ሰላም፣ ጤና፣ ፍቅር፣ አብሮነት ለሁላችሁ ይሁን። ድልና ከፍታ ለሀገራችን ኢትዮጵያ። እንደምን አመሻችሁ። አዋሽ አመሻሽ የመረጃ ሰዓታችን ተጀምሯል። አለኝ ቢተው technical ዳይሬክተራችን ነው። እኔ እስክንድር ላቀው የዕለቱን ዜናዎች ወደ እናንተ አደርሳለሁ። በቅድሚያም ከሀገር ውስጥ መረጃዎች፣ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ አራት ኢትዮጵያውያን ከስኬታማ ተጽዕኖ ፈጣሪ 100 አፍሪካውያን ሴቶች ዝርዝር ውስጥ ተካተቱ። በዝርዝሩ ውስጥ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የሴቶችና ሕፃናት ወጣቶች ሚኒስትር ፊልሰን አብዱላይ፣ የኢትዮ ቴሌኮም ዋና ሥራ አስፈጻሚ ፍሬሕይወት ታምሩና የሶል ሬብልስ ዋና ሥራ አስፈጻሚ ቤተልሔም ጥላሁን ተካተዋል። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ጊዜ አሁን ነው፣ አብረን ከድህነት ጉድጓድ በፍጥነት መውጣት እንችላለን አሉ። የአፍሪካ ጊዜ አሁን ነው፣ አብረን ከድህነት ጉድጓድ አለመተማመንና ክብርን ከመለመን በፍጥነት መውጣት እንችላለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት መልእክት በኢኮኖሚ ውህደት ሀብቶቻችንና እውቀቶቻችንን በማጣመር አጀንዳ 2063 በጋራ ማሳካት እንችላለን ብለዋል። የኢትዮጵያ ሰላምና ብልጽግና እንዲረጋገጥ የኬንያ ፍላጎት ነው። የኬንያ የውጭ ጉዳይ ሚኒስትር። የኬንያ የውጭ ጉዳይ ሚኒስትር ራይቼል ኦማሮ ኬንያ የምትፈልገው የኢትዮጵያ ሰላምና ብልጽግና እውን ሲሆን ማየት መሆኑን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከኬንያ የውጭ ጉዳይ ሚኒስትሯ ራይቼል ኦማሞ ጋር ዛሬ በጽህፈት ቤታቸው ተወያይተዋል። የኬንያ የውጭ ጉዳይ ሚኒስትር ራይቼል ኦማሞ በኢትዮጵያ ይፋዊ የሥራ ጉብኝት ለማድረግ ዛሬ ማለዳ አዲስ አበባ መግባታቸው ይታወቃል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከኬንያ የውጭ ጉዳይ ሚኒስትር ጋር ባደረጉት ውይይት በወቅታዊ ሁኔታዎች በተለይም በትግራይ ክልል ጉዳይ ላይ መክረዋል። የውጭ ጉዳይ ሚኒስትሮቹ በኢትዮ ሱዳን ድንበር ጉዳይና በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ዙሪያም ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በእነዚህና ሌሎች ጉዳዮች ላይ ለሚኒስትሯ ገለጻ እንዳደረጉላቸው ውይይቱን የተከታተሉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ኬንያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ከኢትዮጵያ ጎን በመቆም ላሳየችው አጋርነትም ምስጋና አቅርበዋል ብለዋል። የኬንያ የውጭ ጉዳይ ሚኒስትር ራይቼል ኦማሞ በውይይቱ ወቅት አገራቸው ፍላጎት የኢትዮጵያ ሰላምና ብልጽግና እውን ሲሆን ማየት ነው፣ ለዚህም ኬንያ ቁርጠኛ ናት ማለታቸውን ቃል አቀባዩ ተናግረዋል ሲል ኢዜአ ዘግበዋል። የህልውና ዘመቻው በኢኮኖሚ ላይ የከፋ ጉዳት እንዳያደርስ ስትራቴጂ ተቀይሷል። የገንዘብ ሚኒስቴር በሰሜኑ የአገሪቱ ክፍል እየተካሄደ ባለው የህልውና ዘመቻ ሀገሪቱ ላይ የከፋ ጉዳት እንዳይደርስ ገቢ የመሰብሰብ አቅምንና የታክስ መሰብሰቢያ ማዕከላት በማስፋፋት እየተሰራ መሆኑን የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ ተናገሩ። ሚኒስትር ዴታው በጠቅላይ ሚኒስትር ጽህፈት ቤት በተዘጋጀው ሳምንታዊ መግለጫ ላይ የአገሪቱን ወቅታዊ የኢኮኖሚ ሁኔታ አስመልክቶ ማብራሪያ ሰጥተዋል። በመግለጫው ላይ እንደገለጹትም ጦርነቱ የከፋ ጉዳት እንዳያስከትል የገቢ መሰብሰብ አቅም እንዲጨምር ተደርጓል። አሸባሪ ህወሓት በከፈተው ጦርነት በቅርቡ ለምግብና ሌሎች ወጪዎች 9 ቢሊዮን ብር ወጪ መሆኑን ተናግረዋል። የኢትዮጵያ ሕዝብ በሀገር ውስጥና በውጭ ሀገር ህልውና ዘመቻው አጀንዳው ማድረጉም ያለውን የትብብር መንፈስ ያጠናከረና የችግር ጊዜን ለመወጣት ያስቻለ ነውም ብለዋል። በቀጣይ ዓመት ኢኮኖሚውን የማነቃቃት ስራ ይቀጥላል ያሉት ሚኒስትር ዴታው የገቢ ማሰባሰብ አቅም ማሳደግ፣ ምርታማነትና የካፒታል ገበያ ማስፋፋት፣ ፕራይቬታይዜሽን ተጠናክረው እንዲቀጥሉ መደረጉንም ገልጸዋል ሲል ኢዜአ ዘግበዋል። በጋሳይን ደብረ ሰላም መድኃኔዓለም ቤተ ክርስቲያን አሸባሪ ህወሓት ታጣቂዎች ከ30 በላይ ምዕመናን ገድለው በጾመ ፍልሰታ ስጋ እንዲበሉና ወተት እንዲጠጡ ማስገደዳቸው ተነገረ። መልአከ ሰላም መሪጌታ ሙሴ ህሩይ የጋሳይን ደብረ ሰላም መድኃኔዓለም ቤተ ክርስቲያን አስተዳዳሪ የአሸባሪ ህወሓት ታጣቂዎች በፋርጣ ወረዳ የጋሳይን ደብረ ሰላም መድኃኔዓለም ቤተ ክርስቲያን አጥቢያ ተገልጋይ የሆኑ ከ30 በላይ ምዕመናን መግደላቸውን፣ ምዕመናኑን በጾመ ፍልሰታ አስገድዶ ወተት እንዲጠጡና ስጋ እንዲበሉ በማድረግ ሃይማኖታዊ በደል ፈጽመውብናል ሲሉ የጋሳይን ደብረ ሰላም መድኃኔዓለም ቤተ ክርስቲያን አስተዳዳሪ ነግረውናል። በደቡብ ጎንደር ሀገረ ስብከት የጋሳይን ደብረ ሰላም መድኃኔዓለም ቤተ ክርስቲያን አስተዳዳሪ መልአከ ሰላም መሪጌታ ህሩይ በስፍራው ለሚገኘው የኢትዮ ፕሬስ ድርጅት ዘጋቢዎች እንደተናገሩት ታጣቂዎቹ ከ30 በላይ የጋሳኝ ዙሪያ የደብሩ አጥቢያ ምዕመናን ገድለዋል። ቅዳሴ ላይ የነበሩ ሶስት የደብሩ አገልጋዮችም ቆስለው የተወሰኑት በሕክምና ላይ ናቸው። ሕንፃው ቤተ ክርስቲያኑ በታጣቂዎች በተተኮሰ ከባድ መሳሪያ ግድግዳና መስኮቶቹ ላይ ጉዳት ደርሶበታል። በደብሩ አጥቢያ መንፈሳዊ አገልግሎት ሲያገኙ የነበሩ ከ30 በላይ ምዕመናን በአሸባሪ ህወሓት መገደላቸው የፍልሰታ የሱባኤ አገልግሎት በቤተ ክርስቲያኑ ተቋርጦ እንደነበር አስታውቀዋል። ታጣቂዎቹ በጾም ወቅት ክርስቲያኖችን እያስገደዱ ሲያስገድፏቸው እንደነበርን የጠቀሱት አስተዳዳሪው በዚህም ምዕመናኑ ወተት እንዲጠጡ ስጋም እንዲበሉ ያስገድዱ ነበር። ይህም ከሁሉም በደል የከፋ ሃይማኖታዊ በደል ነው ብለዋል። ውድ አድማጮቻችን፣ በዝርዝር ወደምናየው ጉዳይ ስናልፍ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ወቅታዊውን የሀገራዊ ሁኔታ እና የአዲሱን የ2014 ዓ.ም. ምክንያት በማድረግ ለመላው ኢትዮጵያውያን የሰላም ጥሪና የመልካም ምኞት መግለጫ ሰጡ። ዳኛቸው መላኩ ዝርዝሩን ተከታትሎታል።
የሃይማኖት ጉባኤው መግለጫውን የሰጠው የላቀ በጎነትና መልካምነት ለሀገር ሰላም፣ አንድነት፣ ሉዓላዊነትና ክብር በማለት ነው። እያገባደድነው ያለውን የ2013 ዓመተ ምህረት መልከ ብዙ ችግሮች የነበሩበት እንደሆነ ያወሳሉ። መግለጫው ለቀጣዮቹ አምስቱ የጳጉሜ ቀናቶች በጸሎትና በዱዓ ምህረት እንዲያመጣ መለማመን አለብን ብለዋል። መግለጫውን የሰጡት ቀሲስ ታጋይ በሀገርም ውስጥ በውጭም የሚኖሩ ኢትዮጵያውያን አማኞች የዕድሜ፣ የጾታ፣ የማህበራዊ ሁኔታ ሳይለያያቸው ስለ ሀገራቸው ሰላምና አንድነት፣ ስለ ወገኖቻቸው ሁለንተናዊ ደህንነት እንደ እምነታቸው ስርዓት ከአባቶቻቸው ጋር በመሆን ወደ ፈጣሪያቸው አጥብቀው እንዲለምኑ መልእክታቸውን አስተላልፈዋል።
በዓመቱ የታዩት ክፋቶችና ሀገራዊ ተግዳሮቶች አብቅተው አዲሱ የ2014 ዓ.ም የሀገራችን ሉዓላዊ ክብሯ የተጠበቀበት፣ የኢትዮጵያውያን ሰላምና አንድነት የተጠናከረበት እንዲሆን ተስፋችን ጽኑ ሲሆን፣ አዲሱን ዓመት የላቀ በጎነትና መልካምነት ለሀገር ሰላምና አንድነት እና ሉዓላዊነት ክብር በሚል መሪ ቃል ከጳጉሜ 1 እስከ 5 ያሉት ቀናት ልዩ ሀገር አቀፍ የጸሎትና የምህላ ቀናት እንዲሆኑና በሀገር ውስጥና በውጭ ሀገር የሚኖሩ ሁሉ ኢትዮጵያውያን አማኞች የዕድሜ፣ የጾታ፣ የማህበራዊ ሁኔታ ሳይለዩ ስለ ሀገራቸው ሰላምና አንድነት፣ ስለ ወገኖቻቸው ሁለንተናዊ ደህንነት እንደ እምነታቸው ስርዓት ከአባቶቻቸው ጋር በመሆን ወደ ፈጣሪያቸው አጥብቀው እንዲጸልዩ አስፈላጊ መሆኑ ስለታመነበት ከጳጉሜ 1 ቀን 2013 ዓመተ ምህረት ጀምሮ እስከ ጳጉሜ 5 ቀን 2013 ዓመተ ምህረት ባሉት የሽግግር ቀናት ሀገር አቀፍ የጸሎት መርሃ ግብር መታወጁን እየገለጽን፣
ከጸሎቱ በተጨማሪ ጳጉሜ 1 ሰኞ ቀን ልዩ ጾም እንዲጾምና ሁሉም ኢትዮጵያዊ እንዲበረታ ሲሉ ተናግረዋል።
ዕለቱ ከሌሎች ቀናት በተለየ መልኩ ሁሉም የሬዲዮና የቴሌቪዥን ጣቢያዎች እና የመዝናኛ ስፍራዎች ሁሉ የሙዚቃ ድምጾቻችሁን በመዝጋት ለሀገራዊ የጸሎት ጥሪ ተባባሪ እንድትሆኑ እንጠይቃለን። በተጨማሪም በአምስቱ ቀናት በጎነትንና መልካምነትን በተግባር ለማሳየት ሰብአዊ እርዳታ ስለሚያስፈልጋቸው ወገኖቻችን በየቦታው ስለተፈናቀሉት ሁሉ እያደረጋችሁ ላለው ድጋፍ እያመሰገን አሁንም ይህንን በዚሁ ሳምንት አጠናክራችሁ እንድትቀጥሉ በፈጣሪ ስም እንጠይቃለን። እኛ ኢትዮጵያውያን የማይሻርና የማይናወጥ ለዘመናት የቆየ ጠንካራ የጋራ ማንነት ያለን ሕዝብ ነን። የጋራ ማንነታችን የታነጸውና የተዋቀረው በሃይማኖታዊ አስተምህሮና በጠንካራ የሀገራዊ ሉዓላዊነት ክብርና ለዚሁ ሲባል በፍቅር በተከፈለ የደም መስዋዕትነት ስለሆነ በቀላል የሚናድ አይደለም።
ከዚሁ ጋር አያይዘውም የፌዴራል መንግስት ከፍተኛ ባለስልጣናት የመንፈስ ልጆቻችን ጦርነት ሰውን የሚበላ የሀገርን የውስጥ ሀብት የሚያወድም መጥፎ ክስተት መሆኑን ገልጸው የክልል አስተዳደር መንግስታት በየደረጃው ላሉ ባለስልጣኖች የመንፈስ ልጆች የተለያዩ አካላት የሀገራችን የመብት ጠያቂ የሚደራደሩበትን ሀሳብና አመለካከት በእጅጉ እናከብራለን በማለት ለወጣቱም በሀገራችን ያለውን ሁኔታ በጥልቀት በማጤን ከስሜታዊ አስተሳሰብ ነፃ እንዲሆኑና ምክንያታዊ በመሆን እንዲከራከሩና በሀሳብ መግባባት እንዲችሉ ተናግረው በዚህ ተመሳሳይ ለዲፕሎማሲ አባላትና የውጭ ሀገራት መንግስት ኢትዮጵያዊና ኢትዮጵያውያን በሰው ልጆች ቀደምት ታሪክ ከሚጠቀሱ ጥቂት ሀገራት መካከል እንደሆንን ገልጸው በተፈጠረው ወቅታዊ ሁኔታ ከጎናችን የሆኑትን ሀገራቶች አመስግነው ሌሎች የውጭ ሀገሮችንም ወደ መልካም አስተሳሰብ ውስጥ ገብተው ከጎናችን እንዲቆሙ መልእክታቸውን አስተላልፈዋል።
ውድ አድማጮቻችን፣ መረጃዎቻችን አሁንም እንደቀጠሉ ናቸው። አሸባሪው ህወሓት የትግራይ ወጣት አስገድዶ እያስፈጀው ነው ሲሉ የተማረኩ አባላቱ ገለጹ። አሸባሪው የህወሓት ቡድን የትግራይን ወጣት አስገድዶ በጦርነት በማገድ እያስፈጀው መሆኑን በዳባታ አካባቢ ጭና ቀበሌ በተደረገው ውጊያ የተማረኩ የአሸባሪ ቡድኑ ታጣቂዎች ተናገሩ። ምርኮኞቹ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚኒሻ፣ በፋኖ እንዲሁም በኦሮሚያ ሚኒሻ የተወሰደባቸውን እርምጃ መቋቋም ተስኗቸው እጅ መስጠታቸውን ተናግረዋል። በትግራይ ከእያንዳንዱ ቤተሰብ ቢያንስ ሁለት የቤተሰብ አባላት ወደ ውጊያ እንዲገቡ ግዴታ መጣሉንም ገልጸዋል። ምርኮኞቹ እጃቸውን ከሰጡ በኋላ በመከላከያ ሰራዊት የተደረገላቸው መልካም አቀባበል የጠበቁት እንዳልነበረም አንስተዋል። በጭና በተደረገው ውጊያ አሸባሪ ቡድኑ ከፍተኛ ሰብአዊ ኪሳራ እንደደረሰበትም የመከላከያ ሰራዊት የግንባሩ ከፍተኛ አመራሮች ገልጸዋል። አሸባሪው በደብረ ዘቢጥ የተደመሰሱትን አመራሮች አንገታቸውን በመቅላት አስከሬኖቻቸውን ደብቆ ሸሽቷል። የዓይን እማኞች አሸባሪው ህወሓት በደብረ ዘቢጥ ግንባር በተወሰደበት እርምጃ የተደመሰሱትን የጦር አመራሮች አንገታቸውን በመቅላት አስከሬናቸውን ደብቆ መሸሹን በግንባሩ ላይ የነበሩ የዓይን እማኞች ገልጸዋል። በደብረ ዘቢጥ ግንባር ላይ የነበሩ የዓይን እማኞች ለኢትዮጵያ ፕሬስ ድርጅት በሰጡት መረጃ በአውደ ውጊያው አሸባሪ ቡድን የጦር አመራሮቹ ሲደመሰሱበት አንገታቸውን ቆርጦ በመደበቅ እንደሚሸሽ ተናግረዋል። እንደ ሻምበል ጌታሁን ገለጻ የአሸባሪ ቡድን ከዚህ ቀደም በነበረው የሕግ ማስከበር ዘመቻ ወቅት አዋጊዎቹ ሲሰው ማንነታቸው ይፋ እንዳይወጣ አንገታቸውን ይቆርጥና ይደብቅ ነበር። በህልውና ዘመቻ ወቅትም ተመሳሳይ ድርጊት በመፈጸም በተለይም በደብረ ዘቢጥ ግንባር የተሰውበት በርካታ የጦር አመራሮች አንገታቸውን በመቁረጥ እጅግ አስነዋሪ ተግባር እየፈጸመ ይገኛል። ይህ የጠላት ቡድን ሕፃናትን ፊት ለፊት በማሰለፍ እያስፈጃቸው ነው ያሉት ሻምበል ጌታሁን በግንባሩ በኢትዮጵያ ሰራዊት በተወሰደበት ከፍተኛ ጥቃት በርካታ የጦር መሪዎቹ ተደምስሰውበታል። እውነቱ ይፋ እንዳይወጣ በሚልም የለመደውን አንገት የመቁረጥ ተግባር መፈጸሙን ገልጸዋል። የሚኒሻ ቡድን ተቀላቅሎ በደብረ ዘቢጥ በግንባር ለውጊያ የተሰለፈው ሰፊው በቀለ የጦር አመራሮቹ ጭምር እየተመቱ እንዳሉና በተለይም የተሰውበት አመራሮቹ ዘግናኝና ኢሰብአዊ በሆነ መልኩ አንገታቸውን በመቅላት ማንነታቸውን እንዳይታወቅ በማድረግ ጥለው ከሸሿቸው አስከሬኖች መመልከት ተችሏል ብለዋል። 100 ለወገኔ የተሰኘ የድጋፍ ማሰባሰቢያ ከጳጉሜ 1 ጀምሮ ይፋ እንደሚደረግ ተገለጸ። ለሀገር ክብር በግንባር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት በህወሓት የሽብር ቡድን ምክንያት ለተፈናቀሉ ዜጎች የሚውል 100 ለወገኔ የተሰኘ ንቅናቄ ከጳጉሜ 1 ጀምሮ ይፋ እንደሚደረግ ተገልጿል። 100 ለወገኔ የድጋፍ ንቅናቄ በተለይ ወጣቶች በስፋት የሚሳተፉበት እንደሚሆን የብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ይልማ ተረፈ ተናግረዋል። በንቅናቄው ከ1.8 ሚሊዮን በላይ ወጣቶች እንደሚሳተፉ የሚጠበቅ ሲሆን ከ180 ሚሊዮን ብር በላይ ለመሰብሰብ እቅድ ተይዟል። 100 ለወገኔ የድጋፍ ማሰባሰቢያ ንቅናቄ ከእያንዳንዱ ወጣት 100 ብር የሚጠበቅ ሲሆን ሰሞኑን ይፋ በሚደረግ የባንክ አካውንት ገቢ እንደሚደረግ የፖለቲካ ዘርፍ ኃላፊው አስረድተዋል። የድጋፍ ማሰባሰቡ እንቅስቃሴ ለ10 ቀናት የሚቆይ ሲሆን እስካሁን በነበረው ተሳትፎም ወጣቶች ከ100 ሺህ ዩኒት በላይም ደም መለገሳቸው ተገልጿል። በቀጣይም ወጣቶች በ100 ለወገኔ ድጋፍ እንቅስቃሴ የድርሻቸውን በማበርከት የሀገርና ወገን አለኝታነታቸውን እንዲያስመሰክሩ ጥሪ ቀርበዋል። አዲስ አበባና የቻይናዋ ፋጃን የእህትማማች ከተሞችነትን ለመመስረት ስምምነት ተፈራረሙ። አዲስ አበባ ከተማ ከቻይና የፋጃን ክፍለ ሀገር ጋር የእህትማማች ከተሞችን ለመመስረት የሚያስችል የፊርማ ስነ ስርዓት ዛሬ በቤጂንግ ከተማ ተካሂዷል። በዚህ የፊርማ ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደርን በመወከል በቻይና የኢትዮጵያ አምባሳደር ተሾመ ቶጋ በቦታው ተገኝተው በሰነዱ ላይ ፈርመዋል። ሰነዱ በአዲስ አበባና በፋጃን ክፍለ ሀገር መካከል በኢኮኖሚ፣ በንግድ፣ በግብርና፣ በባህል፣ በቱሪዝም፣ ትምህርት፣ ስፖርትና በጤና መስክ ዙሪያ ላይ ልምድ ልውውጥና ትብብር ማድረግ እንደሚያስችል የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በፌስቡክ ገጻቸው አስታውቀዋል። ይህ ስምምነት በኢትዮጵያና በቻይና ሕዝቦች መንግስታት መካከል ያለውን ትስስር የበለጠ እንደሚያጠናክር እምነቴ የጸና ነው ብለዋል። የቻይና መንግስት በኢትዮጵያ የሚያካሂደውን ሁለገብ የልማት እንቅስቃሴ በመደገፍና በዓለም አቀፍ መድረኮች ከኢትዮጵያ ጎን በመሰለፍ የኢትዮጵያ የምንጊዜም አጋር መሆኑን በተግባር ያስመሰከረ መንግስት መሆኑንም ጠቁመዋል። እየተደረጉ ባሉ ዝግጅቶችና በኢትዮጵያ ኃይሎች መካከል በተፈጠረው ቅንጅት ድላችን ቅርብ፣ ኢትዮጵያም አሸናፊ ትሆናለች ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ ገለጹ። ዛሬ በደቡብ ወሎ ዞን ወረባቦ ወረዳ ቢስቲማ በመገኘት ወራሪውን የህወሓት የሽብር ቡድን ለማስወገድ እየተሰራ ያለውን ስራ በተመለከተ የፌዴራልና የክልል አመራሮች ጉብኝት አድርገዋል። የኢኖቬሽን ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ በሀገር ላይ ጠላት ሆኖ የተነሳውን ሽብርተኛ ቡድን ለማስወገድ መላው የኢትዮጵያ ሕዝብ ደጀን ሆኖ እንደሚደግፋቸው ብቁ አመራር በመስጠትና አስፈላጊውን ድጋፍ በማድረግ ከጎናቸው እንደሆኑ ገልጸዋል። የአጣዬ ቀጠና ኮማንድ ፖስት አስተባባሪ የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተና ጀነራል ታደሰ አቢቼ በሽብርተኛ የህወሓት ቡድን መቃብር ላይ ኢትዮጵያን እንገነባለን ብለዋል። ህወሓትን የምናጠፋው በወሬ ሳይሆን በተግባር ነው ያሉት ጀነራሉ ዘማቾቹ በተሰማሩበት ግንባር በኢትዮጵያ ታሪክ ውስጥ የሚመዘገብ አኩሪ ድል እንደሚፈጽሙ እምነታቸው መሆኑን ተናግረዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ልዩ ዞን አባገዳ አህመድ መሐመድ ኦሮሞ ከጀርባ የመመታት ታሪክ ስለሌለው ህወሓት በመጣበት ቀብረን ታሪክ እንጽፋለን ብለዋል። እኛ ቆመን ወንድም ህዝባችን አይወረርም ያሉት አባገዳው ቡድኑን በገባበት እናስቀረዋለን ብለዋል። የምዕራባውያን ተራድኦ ድርጅቶች በእርዳታ ሰበብ ኢትዮጵያ ላይ ጦርነት ከፍተውባታል ስትል ጣሊያናዊት ጋዜጠኛ አጋለጠች። ያለው አዛናው ዝርዝር አለው።
ጣሊያናዊቷ ጋዜጠኛ ፍራንሲስካ ሮችን ሰሞኑን በዝምታና በፕሮፓጋንዳ መካከል ኢትዮጵያ the War of the NGOs Between Silence and Propaganda በሚል ርዕስ አንድ ዘገባን አስነብባለች። ጋዜጠኛዋ በዘገባዋ አንዳንድ ምዕራባውያን ሀገራትና የሰብአዊ መብት ላይ እንሰራለን የሚሉ ተቋማት ድብቅ ፖለቲካዊ ተልዕኮና አጀንዳን የሚያጋልጥ መረጃ ይዛ ወጥታለች። በዘገባዋ ላይም ለአምነስቲ ኢንተርናሽናል ህወሓት ህጻናት ወታደሮችን ስለማሰማራቱ ለምንድነው ሪፖርት የማታወጡት በሚል ሞጋች ጥያቄ አቅርባ የነበረ መሆኑንና ከድርጅቱ ያገኘችው ምላሽም አሳፋሪ እንደነበረ ነው ያስነበበችው። በወቅቱ በኒውዮርክ ታይምስ ጋዜጣ ላይ ተለጥፎ የነበሩ ፎቶዎች አሸባሪው ህወሓት ህጻናትን በውትድርና ውስጥ ማሳለፉን የሚያሳዩ የነበሩ በመሆናቸው ይህ ደግሞ በዓለም አቀፍ የወንጀለኞች ፍርድ ቤት የሚያስጠይቅ እንደሆነ ሲረዳ ፎቶዎችን ከጋዜጣው ላይ በፍጥነት ማስወገዱንም አያይዛ አንስታለች። ጋዜጠኛዋ ይህንን በተመለከተ በጣሊያን ለሚገኘው የአምነስቲ ቢሮ ቃል አቀባይ ሪካርዶ ኖውሪ ጥያቄ አቅርባ የነበረ መሆኑንና ከድርጅቱ ያገኘችው ምላሽ ስለሚባለው ነገር መረጃው አለን፣ ነገር ግን በአካባቢው ባለው አስቸጋሪ ሁኔታ ምክንያት በቦታው ተገኝተን የተነገሩ ወቀሳዎችን መመርመርና ማጣራት እንዲሁም ማረጋገጥ አልቻልንም የሚል ነበር ትላለች ጋዜጠኛዋ። ምላሹን መነሻ በማድረግ ታዲያ በኢትዮጵያ መንግስት ላይ ያንን ሁላ ያስገድዶ መድፈር፣ የሰብአዊ መብት ጥሰት፣ የእርዳታ አቅርቦት መከልከል ሪፖርቶችና ክሶችን እንዴት እርቀቱ ሳይገድባችሁ አዘጋጃችሁ በሚል ጥያቄ አቅርባ እንደነበርም ታስታውሳለች። በዚህም ሁኔታዎች አመቺ ስላልነበሩ በሱዳን የስደተኞች መጠለያ ጣቢያ ውስጥ ለነበሩ ሰዎች በስልክ በተደረገ ቃለ መጠይቅ መነሻነት ሪፖርቱ ስለመዘጋጀቱ ፍንጭ ማግኘቷን በጽሁፏ ያስነበበችው ጋዜጠኛዋ ይህ ደግሞ ባለፉት ወራት ውስጥ በሱዳን የስደተኞች መጠለያ ጣቢያ ውስጥ ተጠልለው ከነበሩ ኢትዮጵያውያን ስደተኞች መካከል ከ2000 በላይ የሚሆኑት የሽብር ቡድኑ ታጣቂ ወጣቶች መሆናቸው ተረጋግጧል በማለት እነኚህ ታጣቂዎች ሆን ብለው ቃላቸውን ለአምነስቲ ሰጥተው ቢሆንስ የሚል ጉልህ ጥያቄን አንስታለች። በመሆኑም መንግስትን ለመክሰስ የዋለውና በአምነስቲ ኢንተርናሽናል የወጣው ሪፖርት በትክክል መረጃ ላይ ያልተመሰረተና ያልተጣራ ስለመሆኑም ጨምራ ታትታለች። ይህ የአምነስቲ የሴቶች ጾታዊ ጥቃት ተፈጽሟል የሚለው ባልተረጋገጠ መረጃ ላይ የተጀመረውና ይፋ የተደረገው ሪፖርት ከዚህ በኋላ ለሚወጡ መሰል ባልተረጋገጡና ሆነ ተብለው ለተቀነባበሩ ዘገባዎችና ሪፖርቶች ቅቡልነት ምቹ ሁኔታ ፈጥሮ ማለፉንም አንስታለች። ለዚህም በነሐሴ ወር መጀመሪያ አካባቢ በሁመራ 50 የሞቱ ሰዎች አስከሬን ተገኙ የሚለውን ዘገባ ታቀርባለች። በነሐሴ ወር 2013 ዓመተ ምህረት መጀመሪያ አካባቢ አንዳንድ ተቋማት በሁመራ አካባቢ በኢትዮጵያ መከላከያ ሰራዊት በተፈጸመ ጭፍጨፋ ምክንያት 50 አስከሬኖች ተገኙ የሚል ሪፖርት ማሰማታቸውንም አስታውሳለች። ዘገባው በወጣ በደቂቃዎች ውስጥም መረጃዎችን የተጋራው የህወሓት አባልና የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም መሆናቸውን፣ ዶክተር ቴዎድሮስ የተጋሩት ደግሞ በማህበራዊ ትስስር ገጾቻቸው ላይ ያጋሩት የአሜሪካ ተራድኦ ድርጅትና ኃላፊ ሳማንታ ፓወር እንዲሁም የአምነስቲ ኢንተርናሽናል የግጭቶች መከላከል ኃላፊ ጆዋኔ ማሪነር መሆናቸውንም አስታውሳለች። በተቃራኒው የሽብር ቡድኑ ህጻናትን ለውትድርና ያሰለፈባቸውን ፎቶዎች በፍጹም እንዳላጋሩም አረጋግጣለች። እነዚህ ድርጅቶችና ግለሰቦች የሽብር ቡድኑ መሪ ደብረ ጽዮን ገብረ ሚካኤል ጦርነቱ የህዝብ ነው፣ በመሆኑም ከልጆች ጀምሮ ማንኛውም ሰው በጦርነቱ ውስጥ መሳተፍ አለበት በሚል የሰጡትን በቪዲዮ የተደገፈ መግለጫ በማስረጃነት እንዳይቀርብባቸው በማሰብ ወዲያውኑ ከእይታ እንዲጠፋ ማድረጋቸውንም አስታውሳለች። እንደ ጋዜጠኛዋ መረጃ ከሆነ መዓዛ ግደይ የተባለች የሽብር ቡድኑ ደጋፊ በግል ትዊተር ገጿ ላይ ባሰፈረችው መልእክት በማስረጃነት መቅረብ የሚችሉ ህጻናት ወታደሮች ወይንም ደግሞ በህጻናትና ሲቪሎች የተከበቡ ወታደሮችን የሚያሳዩ ፎቶዎችን እንዳትለጥፉ የሚል መልእክት ማስተላለፏንም በማሳያነት አንስታለች። ኒውዮርክ ታይምስ እንደ አውሮፓውያን አቆጣጠር በሐምሌ 5 ቀን 2021 እትሙ ላይ አሸባሪው ህወሓት ህጻናቱን ወደ ጦርነት ስለማሰማራቱ ፎቶዎችን ጨምሮ መዘገቡን ያወሳቸው ጋዜጠኛዋ፣ ይሁንና የጋዜጣው አዝማሚያ ህጻናት ሳይቀሩ በጦርነቱ ለመታገል ቁርጠኛ ሆነዋል በሚል ለማድነቅ የሞከረ እንደነበረም አጋልጣለች። ይሄ ደግሞ እጅግ አሳዛኝ ነው ትላለች። ስለ ጉዳዩ የተጠየቁት የአሜሪካው ቃል አቀባይ ኔድ ፕራይስ መሰል ተግባራትን አጣርተን ሁለቱም ወገኖች ላይ እርምጃ እንወስዳለን በማለት የሽብር ቡድኑን ህወሓትን ለመወንጀል አለመፈለጋቸውንም ጠቁማለች። የታዳጊ ወታደሮች ምስል ማህበራዊ ሚዲያውን ቢያጥለቀልቀውም ተቋማቱ ዝምታን ነው የመረጡት በማለትም ሞግታለች። በአንጻሩ ባልተረጋገጡ የስልክ ጥቆማዎች ያውም ሳማሪን ከሚባሉ ተፈናቃዮች በተሰበሰበ አድሏዊ ጥቆማ ላይ ተመርኩዘው ኢትዮጵያንን በተደጋጋሚ ለመወንጀል ወደኋላ አለማለታቸው ኢፍትሐዊ አካሄዳቸውን ያጋለጠ ነው በማለትም ነው ጋዜጠኛዋ ፍራንሲስካ የገለጸችው። መንግስታዊ ያልሆኑ ድርጅቶች የሚያወጧቸውን ሪፖርቶች አንዱን ወገን ደግፈው አንደኛውን ለመወንጀል በማሰብ የሚዘጋጁ እንደሆነ የጠቀሰችው ጋዜጠኛዋ አምነስቲ እንደ አውሮፓውያን አቆጣጠር ሐምሌ 9 ቀን 2021 ዓ.ም የኢትዮጵያና የኤርትራ መከላከያ በአክሱም ፈጸመው ባለው የጭፍጨፋ ሪፖርት ከሳማሪ ወጣቶች አገኘሁት ባለው መረጃ ላይ ተመስርቶ ያወጣው ሪፖርት እንደሆነም አጋልጣለች። አምነስቲ ይህንን ሪፖርት ይፋ ሲያደርግ ወዲያውኑ የተጋራው የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴዎድሮስ አድሃኖም መሆናቸውን ገልጻ የተጋሩት መረጃ ወዲያውኑ ደግሞ እንደገና የተጋሩት የዩኤስአይዲ ኃላፊዋ ሳማንታ ፓወር እንደነበሩም ጨምራ ታስታውሳለች። ይህ ቅብብል የተደጋገመ ነው። የዚህ አይነት በሐሰት መረጃ ላይ የተመሰረቱ ዘገባዎችና ሪፖርቶች ሐሰተኛ መረጃዎችን ከማሰራጨት ባለፈ ችግሮችን በሰላማዊ መንገድ ለመቅረፍ አያስችሉም በማለትም ትኮንናቸዋለች። እነኚህ ሁነቶች ሁሉ በጊዜያቸው እየከሰሙ ሲሄዱባቸው ሐምሌ 9 ቀን 2013 ዓ.ም እንደኛ አቆጣጠር አምነስቲ ሌላ ድብቅ ዓላማን ያዘለ በአዲስ አበባ የትግራይ ተወላጆች እየታደኑ እየታሰሩ ነው ሪፖርት ይዞ ብቅ ማለቱን አስታውሳ ይህም የዘር ማጥፋት ወንጀል ለመፈጸም የተጀመረ ኦፕሬሽን ነው የሚል ሲሆን በሪፖርቱ ላይ የተያያዘው ፎቶ ግን አንድ ፖሊስ ጥቂት ሰዎችን ሲያነጋግር የሚያሳይ እንደነበረ ትገልጻለች። ከሰዓታት በኋላ ግን የታየው ፎቶ በፖሊስ ጣቢያ በር ላይ ሰዎች ሲገቡ የሚደረግ መደበኛ ፍተሻ እንደሆነ ፎቶውን ያነሳው ባለሙያ አማኑኤል ስለሺ ማረጋገጡንም ታስታውሳለች።
በዚህም እነኚህ ድርጅቶች በኢትዮጵያ ላይ ያልተገባ ክስ ለማቅረብ የሚያስችለውን ዘገባና ሪፖርት በተናበበ መልኩ ሲሰሩ እንደነበር ማሳያ ነው ብላለች። ጋዜጠኛዋ ፍራንሲስኮ የተራድኦ ድርጅቶቹ የከፈቱት ጦርነት በማለት ያቀረበችው ጽሑፍ በኢትዮጵያ እየሆነ ባለው ተጨባጭ ሀቅ ዙሪያ በአንድ በኩል ተቋማቱ ከምዕራባውያን ብዙሃን መገናኛዎች ጋር ተናበው የሚተገብሩት የፕሮፓጋንዳ ዘመቻ መሆኑን አጋልጣለች።
በያላችሁበት ሆናችሁ አዋሽ አመሻሽም መርጣችሁ ጆሮአችሁን ከልባችሁ ጋር ሰጥታችሁ ስለምትከታተሉን እናመሰግናለን። እስክንድር ላቀው ነኝ። መረጃዎቻችን ይቀጥላሉ። የአሸባሪው ህወሓት አዲስ አበባን የሽብር ማዕከል የማድረግ ምኞት መቼም አይሳካም። አዲስ አበባ የኢትዮጵያ ልብ ነች። የከተማዋ የልብ ትርታ ኢኮኖሚያውን፣ ፖለቲካውን ብሎም ማኅበራዊን ያንቀሳቅሳል። በአራቱ የአገሪቱ ጠርዞችም ይዳረሳል። ይህ ጉልህ ሚናዋ ከኢትዮጵያም አልፎ ቀጠናዊና ሀገራዊ አህጉራዊ አንድምታ ጭምር ያለው ነው። ይህን የሚያውቀው አሸባሪ ህወሓት ትርጉመ ብዙሃን ከተማ ኢትዮጵያን የማፍረሻ መነሻና መድረሻ አድርጎ እየተንቀሳቀሰ በመሆኑ ይህንን እኩይ ተግባር ከእንደዚህ ቀደሙ ሁሉ ማምከን ይገባል። አሸባሪ ህወሓት አሳካዋለሁ የሚለው እርባና ያለው ግብ ያልያዘ መሆኑን ተከትሎ የወንብድና ተግባር እየፈጸመ ይገኛል። እግሩ ባደረሰው አካባቢ ሁሉ ዜጎችን በጅምላ ይጨፈጭፋል፣ ንብረታቸውን ይዘርፋል፣ የቀረውን ያወድማል። የአርሶ አደሩ የጀርባ አጥንት የሆኑትን ለእርሻና ለወተት የሚጠቀምባቸውን እንስሳት ሳይቀር በመግደል የፍጡራን ጠር መሆኑን እያስመሰከረ ይገኛል። የክፋት ጥግ ናቸው የሚባሉ ድርጊቶች ሁሉ ይፈጽማል። ለዚህ ደግሞ የትግራይ ክልል አጎራባች የአፋርና የአማራ ክልል አካባቢዎች ላይ እየፈጸመ ያለው ግፎች ማሳያ ናቸው። ይህም ቡድኑ በተስፋ መቁረጥ ውስጥ ሆኖ ኢትዮጵያን ማዳከም፣ መከፋፈልና ለውጭ ጠላት አሳልፎ የመስጠት ዓላማውን ለማሳካት እንደገፋበት አመላካች ነው። በብሪት ተወጥሮ ለገላጋይ አስቸግሮ የነበረው አሸባሪ ህወሓት ያ ሁሉ ፉከራ ቀረርቶ ያማልዱኝ ተማጽኖ ማሰማቱ የመጨረሻው የእስትንፋሱ ህቅታ ላይ እንደሚገኝ ይጠቁማል። የአሸባሪ ህወሓት እውነተኛ ማንነት ባንዳነትና ተላላኪነት በመሆኑና ኢትዮጵያውያንም ይህንን አምረው እንደሚጠሉ ራሱ ቡድኑ የሚያውቀው በመሆኑ ለዚህ ግብሩ ያልተመቸውን ኢትዮጵያን ለማፍረስ መማሰኑን ቀጥሏል። የአገሪቱ የሉዓላዊነት መከበሪያ የሆነውን የአገር መከላከያ ሰራዊት ላይ ሰቅጣጭ ግፍ ከመፈጸሙና የስብዕናው ዝቅጠት ካሳየ ማግስት አንስቶ ኢትዮጵያን ለማፍረስ የሽብር ተግባሩ አዲስ አበባን መጀመሪያም መጨረሻም አድርጎ ከመንቀሳቀስ ባለፈ ተግባር ላይ ለማዋል የቻለውን ያህል ሞክረዋል። ይህ ኢትዮጵያን የማፍረስ እኩይ ሴራው በመላው አዲስ አበቤ በከተማ አስተዳደሩና በጸጥታ ኃይሉ የተባበረና የተቀናጀ ስራ ቅዠት ሆኖ ቀርቷል። ህወሓት የሽብር ተግባሩን ካወጀበት ጥቅምት 24 ቀን 2012 ዓ.ም ጀምሮ አዲስ አበባን የትርምስ ማዕከል ለማድረግ ያልወጣው ዳገት ያልወረደው ቁልቁለት የለም። በጸጥታ አካሉና በነዋሪው የጋራ ጥረት ተላላኪዎቹ ለጥፋት ሊጠቀሙባቸው የነበሩ መሳሪያዎቻቸውን በየጥጋጥጉ እንዲጥሉ ተገደዋል። ሰሞኑንም በከተማው ተመሳሳይ ሽብር ለመፈጸም ያሰፈሰፉ ተላላኪዎች ሐሳባቸው መክኗል። አዲስ አበባም የተለመደው ሰላሟን ቀጥላለች። ይህ ደግሞ የሚጠቁመን የራሱ መልእክት አለው። በሞት ህቅታ ላይ የሚገኘው አሸባሪ ህወሓት ጣሩ የሚፈጥርበት መወራጨት ብዙ ጥፋቶች እንዲፈጽም ሊያስገድደው እንደሚችል መገንዘብና ይህንንም ባጭሩ መግታት እንደሚገባ አመላካች ነው። ለዚህም ቡድኑን ለማስወገድ በግንባር የሚደረገው ፍልሚያ ግለቱን ጠብቆ እንዲቀጥል ሀገርን ለማዳን እዘምታለሁ መቼም የትም በምንም ለሚለው ሀገራዊ ጥሪ ተግባራዊ ምላሽ ከሁሉም ይጠበቃል። ለዚህ ደግሞ በአዲስ አበባ በተለያዩ አካባቢዎች ተሰግስገው ጊዜና ሁኔታ የሚጠብቁት የአሸባሪው ተላላኪ እኩይ ዓላማን እንዳይፈጽሙ ሁሉም የተለመደውን የሰላም ዘብነት ማሳየት አለበት። አሚኮ እንደዘገበው። የደቡብ ክልል ምክትል ርዕሰ መስተዳድር አቶ እርስቱ ይርዳው ከዞንና ከልዩ ወረዳ ከፍተኛ የሥራ ኃላፊዎች ጋር በወቅታዊና ሀገራዊ ክልላዊ ጉዳዮች ዙሪያ በበይነ መረብ ውይይት አካሂደዋል። በዚህም ውይይት በክልሉ ወቅታዊ የልማት፣ የመልካም አስተዳደርና ሀገራዊ ሕልውና ዘመቻ ስራው ያለበት ደረጃ በመገምገም በቀጣይ በሚተገበሩ ስራዎች ዙሪያ ምክክር አድርገዋል። ምክትል ርዕሰ መስተዳድሩ በክልሉ ለሀገራዊ ሕልውና ዘመቻው ስኬታማነት አሁን ያለው የሕዝብ ንቅናቄ፣ የሰው ኃይል፣ የገንዘብና የቁሳቁስ ድጋፍ አበረታች መሆኑን አብራርተዋል።
እየተካሄደ ያለው የህልውና ዘመቻ በድል እስኪጠናቀቅ የክልሉ ሕዝብና መንግስት እያደረገ ያለው ድጋፍ ተጠናክሮ ይቀጥላል ነው ያሉት። በክልሉ ምርትና ምርታማነት ለማሳደግ የተጀመሩ ስራዎች ማጠናከር እንደሚገባም ምክትል ርዕሰ መስተዳድሩ ገልጸዋል። በተለይ የመኸር ስራው ቀድሞ የሚካሄድባቸው አካባቢዎች የእርሻ ዝግጅት፣ የሰብል እንክብካቤ እንዲሁም የበልግ አዝመራ በደረሰባቸው አካባቢዎች ደግሞ የምርት ብክነት እንዳይከሰት በቴክኖሎጂ የታገዘ ምርት አሰባሰብ ስራ በትኩረት መሰራት እንዳለበት አሳስበዋል። በዝናብ እጥረት ምክንያት የበልግ አዝመራ በዘገየባቸው አካባቢዎች የመኸር እርሻ ዝግጅት በማካሄድ የምርጥ ዘር ግብዓት በቴክኖሎጂ አቅርቦትና ተዛማጅ ስራዎች በማከናወን በበልግ ወቅት ይባክን የነበረውን ምርት ለማካካስ በቁርጠኝነት መስራት ይገባል ሲሉም ምክትል ርዕሰ መስተዳድሩ በውይይታቸው ጠቁመዋል። ለዘርፉ የግብርና ስራ ስኬታማነት የአመራሩና የባለሙያው ድጋፍ ከፍተኛ ሊሆን ይገባል ማለታቸውን ከክልሉ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ኢትዮ ቴሌኮም ከአፍሪካ የቴሌኮም አገልግሎት ኩባንያዎች ውስጥ በሁለተኛ ደረጃ መቀመጡ ተሰማ። በአፍሪካ 195 የቴሌኮም ኦፕሬተሮች ያሉ ሲሆን ኢትዮ ቴሌኮም በግዝፈት፣ በደንበኛ ቁጥርና በአገልግሎት ደረጃ ሁለተኛ ደረጃ ላይ ይገኛል ያለው Global Systems for Mobile Communication ወይም በእንግሊዝኛ ምህጻረ ቃል GSMA የተባለ ተቀማጭነቱ እንግሊዝ ሀገር የሚገኝ ተቋም ያወጣው ሪፖርት ነው። GSMA በዓለም ዙሪያ ከ750 በላይ የቴሌኮም አገልግሎት ሰጪ ተቋሞችን በአባልነት አቅፎ የያዘና ኩባንያዎቹ በስራቸው ልክ ጥራትና ደረጃ ሰፍሮ የሚናገር ዓለም አቀፍ ተቋም ነው። ይህ ድርጅት ኢትዮ ቴሌኮም ከአፍሪካ ሁለተኛ ከዓለም ደግሞ 28ኛ እንዳለው የኩባንያው ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ተናግረዋል። ቻይና፣ አሜሪካና ህንድ የመሳሰሉ ሀገሮች በኢኮኖሚ፣ በቴክኖሎጂና በሌላውም ቀዳሚ በመሆናቸው በእነዚህ ሀገራት ውስጥ የሚገኙ ግዙፍ የቴሌኮም ኩባንያዎች ከአንደኛ እስከ 27ኛ ደረጃ ላይ ይገኛሉ። በዛሬው ዕለት በደቡብ ምዕራብ ቀጠና ማስፋፊያ ያደረገው ኢትዮ ቴሌኮም የ 4G ና LTE Advanced ማስፋፊያ ፕሮጀክቶች ስራውን አጠናቆ ዛሬ በጋምቤላ ከተማ ስራ አስጀምረዋል። በቀጠናው 28,000 ደንበኞች የዳታ ተጠቃሚዎች ናቸው ተብለዋል። የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበጀት ዓመቱ 106 ከተሞች የላቀውን ኢንተርኔት አገልግሎት እንደሚያገኙ ማስፋፊያ እየተሰራ ነው ብለዋል። ኢትዮ ቴሌኮም የዴታ አጠቃቀም በብርቱ የሚታይባቸው የሀገሪቱ ከተሞች የላቀውን የኢንተርኔት አገልግሎት እያስጀመረ መሆኑም ተሰምቷል። ከሳውዲ አረቢያ 414 ዜጎች ወደ አገራቸው ተመለሱ። በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችንን ወደ አገራቸው ለመመለስ እየተደረገ ባለው ጥረት በዛሬው ዕለት ከሳውዲ አረቢያ ሪያድ 120 ሕፃናትን ጨምሮ 414 ዜጎች ወደ አገራቸው እንዲመለሱ ተደርጓል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጀኔራል ተወካይ አቀባበል ተደርጎላቸዋል። ሳውዲ አረቢያ ከኢትዮጵያ ጋር ያላትን ታሪካዊ ግንኙነት ወደ ጎን በመተው ግብፅን ለማስደሰት እየሰራች ነው ሲሉ ረዳት ፕሮፌሰር አደም ካሚል ተናገሩ። ያሬድ እንዳሻው ዝርዝር አለው።
የሰው ልጅ መገኛ የመጣውን ሁሉ እንደ እንግዳ ሳይሆን እንደ ራሷ ልጅ እቤት አንጥፋ እግር አጥባ የምትቀበለው፣ ለረገጣት የማትጎረብጠው ሀገር ኢትዮጵያ ዛሬ ላይ ብዙ ጫናዎችን እያስተናገደች ትገኛለች። ከነዚህም ውስጥ ኑሮን ለማሻሻል ባህር አቋርጠው ድንበር ተሻግረው በጉልበታቸው ሰርተው ለማደር ከሀገራቸው የወጡ ልጆቿን ያለምንም ጥፋት በሳውዲ አረቢያ ለእስራትና ለእንግልት መዳረጋቸው ሳያንስ የሰሩትንና የላባቸውን በመከልከል ወደ ሀገራቸው እንዲመለሱ በማድረግ የተጠመዱት የሳውዲ አረቢያ ባለስልጣናት ኢትዮጵያውያንን እያደኑ ወደ ሀገራቸው እንዲመልሱ የማድረግ ትዕዛዝ ከግብጽ እንደተሰጣቸው ረዳት ፕሮፌሰር አደም ካሚል ይናገራሉ። ከ1400 ዓመት በፊት ነብዩ ሙሐመድ ዓለም አቀፋዊ መልእክትን ይዘው ሲመጡ ያንን ዓለም አቀፋዊ መልእክት መሰረት በሚጥሉበት ጊዜ ካጋጠማቸው ችግሮች በዚያን ጊዜ ጥሪያቸውን መቀበልም ሆነ መተግበር ለግድያ፣ ለእስራት፣ ለንብረት መወረስ በሚዳርግበት ጊዜ ነቢዩ ሙሐመድ ትንቢታዊ ቃል የተናገሩላት ወደ ሀበሻ ምድር ሂዱ፣ በሀበሻ ፍትሐዊና ሐቀኛ ንጉሥ አለ፣ በማንም ላይ በደል የማያደርስ ብለው ተከታዮቻቸውን ወደ ኢትዮጵያ እንደላኩ ረዳት ፕሮፌሰር ይናገራሉ።
መፍትሄ እስከሚያገኝ ወደ አንድ ቦታ ሂዳችሁ ብትጠለሉ የተሻለ አይሆንም ወይ አሏቸው።
አንቱ የአላህ መልእክተኛ፣ በሀገራችን በዘመዶቻችን ያጣነውን ፍትህና ሀቅ የት ነው የምናገኘው ብለው ሲሉ ሂዱ ወደ ሀበሻ። ሀበሻ ምን አለ? ሀበሻ ፍትሐዊ ሀቀኛ ንጉሥ አለ። በማንም ላይ በደል የማያደርስ፣ በማንም በደል የማይደርስበት የእውነት ምድር። እውነትና ሀቅ ጠፍቶ ነው። ያን ጊዜም ቢሆን ዓለምም አሁን የተቸገረችው እውነትና ሀቅ ጠፍቶ ነው። ስለዚህ የእውነት ምድር የተባለችው ሀበሻ ናት በነቢያዊ ቃላት። እንግዲህ ከሆነ አሉ 12 ወንዶች አራት ሴቶች በመጀመሪያው ዙር ወደዚህ ተጓዙ። ከሸይባ ከሚባለው ወደብ ወደ አዱሊስ ገቡ። ከዛ ወደ አክሱም መጡ። ቀጥሎ በአጭር ጊዜ ደግሞ ወደ 183 ደረሰ ስደተኛው። ምክንያቱም መጠለያ ተገኘ፣ ፍትህና ሀቅ ተገኘ እዚህ። እነኛ ስደተኞች እዚህ ወደ 16 ዓመት ነው የቆዩት። 15 ወንዶች አምስት ሴቶች ተወልደዋል። 10 ወንዶች አምስት ሴቶች ሞተው እዚሁ ተቀብረዋል። አንድ ቀንም እንግዲህ ቋንቋቸው ከኛ ጋር ተገናኝቶ አይደለም፣ ቀለማቸው ከኛ ጋር ተገናኝቶ አይደለም። ከሰውነት አንጻር ግን ተከብረው የቆዩበት ጊዜ ነበር ማለት እንችላለን።
ታዲያ ሳውዲ አረቢያ ይህንን ታሪካዊ ግንኙነትና ወዳጅነት ወደ ጎን በመተው ዛሬ ኢትዮጵያውያንን በየእስር ቤቱ በሙቀት እንዲታፈኑና በረሃብ እንዲቀጡ እያደረገች ነው። እንኳን በዚያን ጊዜ ቀርቶ አሁንም ለሙስሊሞች ጥላቻ ካላቸው ምዕራባውያን ጋር የሚያብሩት ግብጽና ሳውዲ አረቢያ የምዕራባውያንን ተልዕኮ በመቀበል ሀገራችን ላይ ተጽዕኖ ለማድረግ ላይታይ ሲታትሩ መዋል ማደር ከጀመሩ ቆይተዋል።
ኢትዮጵያ ለጎረቤት ሀገራት ለመስጠት ቃል ከገባችው ችግኝ የመጀመሪያው ዙር ለኤርትራ መላኩን የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አስታወቀ። በሀገር አቀፍ ደረጃ በዘንድሮ ክረምት የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኝ ለመትከል እቅድ ተይዞ ሲተገበር ቆይቷል። የቴክኒክ ኮሚቴው አስተባባሪ ዶክተር አደፍርስ ወርቁ ለኢዜአ እንደገለጹት የእቅዱ አፈጻጸም በጥሩ ደረጃ ላይ ይገኛል። የክልሎችን ሪፖርት ጨምሮ ከአካባቢ ደንና አየር ንብረት ለውጥ ኮሚሽን፣ ከውሃ መስኖ ኢንጂነር ሚኒስቴርና ከሌሎች የተሰባሰበው መረጃ ውጤቱ ጥሩ መሆኑን አመላካች ነው ብለዋል። በአገሪቷ አለመረጋጋት በተፈጠረባቸው አካባቢዎች እቅዱ በሚፈለገው ልክ አልሄደም ያሉት ዶክተር አደፍርስ ትግራይ፣ አማራ፣ አፋር አካባቢዎች በአረንጓዴ አሻራ ትግበራው ወደ ኋላ እንደቀሩ ጠቁመዋል። በሌሎች አካባቢዎች ግን በችግኝ ጣቢያዎች የፈሉ ችግኞች በአግባቡ መተከላቸውን ሪፖርቶች አመላክተዋል ነው ያሉት። በሌላ በኩል ኢትዮጵያ ለጎረቤት ሀገራት ለመስጠት ቃል የገባችው የ1 ቢሊዮን ችግኝ ፕሮጀክት በጥሩ ሁኔታ እየሄደ መሆኑን አብራርተዋል። ሐሳቡን የተቀበሉ ያሉ ሀገራት መኖራቸውን የጠቀሱት ዶክተር አደፍርስ በውጭ ጉዳይ ሚኒስቴር አምባሳደሮች በኩል ከሀገራቱ ጋር ሰፊ ውይይት እየተካሄደ መሆኑን ገልጸዋል። የተወሰኑ ሀገራት የችግኝ ቁጥር ፍላጎታቸውና የመትከያ ጊዜያቸውን በኢትዮጵያ ቆንስላዎች በኩል መረጃ እያደረሱ መሆኑን ጠቁመዋል። አምባሳደር ሽብሩ ማሞ ለኩባ ምክትል የውጭ ጉዳይ ሚኒስትር ስለ ኢትዮጵያ ወቅታዊ ሁኔታ ገለጻ አደረጉ። በኩባ የኢፌዴሪ አምባሳደር ሽብሩ ማሞ ከኩባ ሪፐብሊክ ምክትል የውጭ ጉዳይ ሚኒስትር አናኒያሲ ሮድሪጌዝ ጋር በሁለትዮሽ በተለያዩ ጉዳዮች ዙሪያ ተወያይተዋል። አምባሳደር ሽብሩ ማሞ ለምክትል ሚኒስትሯ ወቅታዊውን የኢትዮጵያ ሁኔታ ያስረዷቸው ሲሆን በተለይም ስለ ታላቁ የኢትዮጵያ ህዳሴ ግድብ፣ የኢትዮ ሱዳን ድንበር እንዲሁም የትግራይ ጉዳይን በሚመለከት ገለጻ አድርገውላቸዋል። አምባሳደር ሽብሩ የኢትዮጵያና ኩባ የነበራቸውን ታሪካዊ ወዳጅነት ትብብር እንዲሁም በጋራ መቆምን አንስተዋል። ኩባም ለኢትዮጵያ በብዙ መስክ ያደረገችውን ድጋፍ አድንቀው ኢትዮጵያ ከኩባ ጋር ያላት የሁለትዮሽ ግንኙነት የማጠናከር ፍላጎት እንዳላትም ተናግረዋል። ምክትል የውጭ ጉዳይ ሚኒስትሯ በበኩላቸው የኢትዮጵያን ወቅታዊ ሁኔታ በሚመለከት ለተደረገላቸው ገለጻ ምስጋና ያቀረቡ ሲሆን ኢትዮጵያ አሁን የገጠሟት ችግሮች በጽናት እንደምታልፋቸውም እምነታቸው መሆኑን ተናግረዋል። ምክትል የውጭ ጉዳይ ሚኒስትሯ አናያንሲ ኩባ ከኢትዮጵያ ጋር ያላትን ታሪካዊ ግንኙነትና ትብብር በተለያዩ መስኮች አጠናክራ እንደምትቀጥል ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። የጤና ኤክስቴንሽን ፕሮግራም ማሻሻያ ፍኖተ ካርታ በሶማሌ ክልል ይፋ ተደረገ። ከ2013 እስከ 2027 ዓ.ም ተግባራዊ የሚደረግ የጤና ኤክስቴንሽን ፕሮግራም ማሻሻያ ፍኖተ ካርታ በክልል ደረጃ በሶማሌ ክልል ይፋ ተደረገ።
የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ለ15 ዓመታት ተግባራዊ ሲደረግ የቆየው የጤና ኤክስቴንሽን ፕሮግራም በጤናው ዘርፍ መከላከልን መሰረት ላደረገው የጤና ስትራቴጂ ትልቁን ሚና ሲጫወት መቆየቱን ገልጸዋል። ፕሮግራሙ ያለውን ፋይዳ በመገንዘብና እየጨመረ ከመጣው የሕዝብ ቁጥርና ግንዛቤ ጋር የተጣጣመ የጤና ኤክስቴንሽን ተግባራዊ ለማድረግ ፕሮግራሙን ማሻሻል ተገቢ ሆኖ ተገኝቷል ብለዋል ሚኒስትር ዴኤታው። የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ባለፉት 15 ዓመታት ፕሮግራሙ የአካባቢውን ህብረተሰብ ሕይወት የቀየረ መሆኑን ገልጸዋል። በመሆኑም ለፕሮግራሙ መሳካት የክልሉ መንግስት በቁርጠኝነት ይሰራል ብለዋል ምክትል ርዕሰ መስተዳድሩ። አምባሳደር ሬድዋን ሁሴን ለሥራ ጉብኝት ሀርጌሳ ገቡ። የኢፌዴሪ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ሀርጌሳ ገብተዋል። የሶማሌላንድ የውስጥ ጉዳይ ምክትል ሚኒስትር ሊባን ዩሱፍና በሀርጌሳ የኢፌዴሪ ቆንስላ አምባሳደር ሰይድ መሐመድና ሌሎች አመራሮች አቀባበል አድርገውላቸዋል። በተለያዩ ጉዳዮች ከሶማሌላንድ አመራሮች ጋር ይመክራሉ ተብሎ ይጠበቃል ሲል የዘገበው የሶማሌ ክልል ብዙሃን መገናኛ ነው። በጀርመን ኑረምበርግ ለታላቁ ህዳሴ ግድብ ለተጎዱ ወገኖች ማቋቋሚያ የገቢ ማሰባሰቢያ ተካሄደ። በጀርመን ኑረምበርግ የኢትዮጵያ ኮሚኒቲ ማህበር አስተባባሪነት ለታላቁ የኢትዮጵያ ህዳሴ ግድብና ለተጎዱ ወገኖች ማቋቋሚያ በተካሄደ የገቢ ማሰባሰቢያ ከ1 ሚሊዮን ዩሮ በላይ ማሰባሰብ ተችሏል። የኢትዮጵያ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር ሙሉ ሰለሞን በተገኙበት በተካሄደው የገቢ ማሰባሰቢያ አባላቱ በቀን 1 ዩሮ ለወገን በማዋጣት ያለማቋረጥ እንደሚቀጥሉ አረጋግጠዋል። የዲያስፖራ አማካሪ ካውንስል ለማቋቋም አስተባባሪ ኮሚቴ መመረጡም ተገልጿል። ለኢትዮጵያ የቁርጥ ቀን ልጆች መሆናቸውን በማረጋገጥ ለሀገር ጥሪ ሲደረግ በራሳቸው ተነሳሽነት የመንግስትን ሀገር የማዳን ጥሪ በመደገፍ ለኢትዮጵያ አለኝታነታቸውን ማሳየታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። ከ44 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ቁሳቁሶች መያዛቸውን የገቢዎች ሚኒስቴር ገለጸ። ከነሐሴ 1 እስከ 20 2013 ድረስ ከ44 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸውን የገቢዎች ሚኒስቴር ገልጿል። የኮንትሮባንድ ዕቃዎቹ ከሀገር ሊወጡና ወደ ሀገር ሊገቡ ሲሉ የተያዙ ናቸው ተብለዋል። በዚህም የገቢ ኮንትሮባንድ 38 ሚሊዮን 964200 ብር፣ ወጪ ደግሞ 5 ሚሊዮን 383287 ብር መሆኑ ተገልጿል። በድምሩ የ44 ሚሊዮን 347487 ብር ግምት ያላቸው ነው ዕቃዎቹ። የኮንትሮባንድ ቁሳቁሶቹ መካከል የውጭ አገራት ገንዘቦች፣ ወርቅ፣ የወርቅ ማውጫ ማሽን፣ የተለያዩ አልባሳት፣ ጫማ፣ ምግብ ነክ የጦር መሳሪያዎች፣ ኤሌክትሮኒክስ፣ ኮስሞቲክስ፣ ሲጋራ መለዋወጫ፣ የሰው መድኃኒትና ሌሎችም እንደሚገኙበት የገቢዎች ሚኒስቴር አስታውቋል። ሚኒስትሩ ኮንትሮባንድን የመቆጣጠር ጥረት ተጠናክሮ እንደሚቀጥልም ህብረተሰቡም እንዲተባበር ጥሪ አቅርበዋል። መኪና አስመጪዎች አዲሱ ፓርላማ ከመምጣቱ በፊት ውሳኔ ይሰጠን ሲሉ እየጠየቁ ነው። ከኤክሳይዝ ታክስ ክለሳ ጋር ተያይዞ እያገለገሉ ተሽከርካሪዎች ከታክስ ክለሳው በፊት ለመግባት ሂደት የጀመሩ ከሆነ በ6 ወር ጊዜ ውስጥ በቀድሞ ቀረጥ እንዲገቡ ቢፈቀድም ዓለም ላይ የተከሰተው የኮቪድ-19 እክል በማሳደሩ መኪኖቹ በወቅቱ መግባት አልቻሉም። ይህን ተከትሎ አዲሱን ኤክሳይዝ ታክስ አዋጅ ያጸደቀው የሕዝብ ተወካዮች ምክር ቤት መፍትሄ እንዲያበጅ አስመጪዎች በማህበራቸው በኩል ቢጠይቁም ለአንድ ዓመት ያክል ምላሽ አላገኘንም በማለት ቅሬታቸውን ገልጸዋል። በመሆኑም አዲሱ ፓርላማ ከመምጣቱ በፊት መፍትሄ ይሰጠን ሲሉ ዛሬ በሰጡት ጋዜጣዊ መግለጫ ተማጽኖ አቅርበዋል። በጉምሩክ መጋዘንና በጅቡቲ ያሉት መኪኖች በጥቅሉ 637 ተሽከርካሪዎች ናቸው። አዲስ አበባ ሕገ ወጥነትን ለሚጠቁሙ መረጃ አቅራቢዎች ስለሚሰጥ ማበረታቻ የወጣ ደንብ ላይ የአዲስ አበባ ነዋሪዎች ሐሳብና አስተያየት ሰጡ። መቅደላዊት ይግዛው ዝርዝር አላት።
ህገወጥነትን በዘላቂነት ለመፍታት ህገወጦችን ለሚያጋልጡ ነዋሪዎች የማበረታቻ ስርዓት በመዘርጋት ችግሩን መከላከል አስፈላጊ ሆኖ በመገኘቱ የአዲስ አበባ ከተማ አስተዳደር ካቢኔ ህገወጥነትን ለሚጠቁሙ መረጃ አቅራቢዎች ስለሚሰጥ ማበረታቻ ደንብ አውጥቷል። በመደበኛ ህጎች የሚፈጸሙ ተግባራት እንደተጠበቁ ሆኖ ይህ ደንብ በቅርብ ጊዜ እየተንሰራፈው የመጡ በመንግስትና ህዝብ ንብረት ላይ የሚሰሩና ነዋሪውን የሚያማርሩ ህገወጥ ተግባራት ላይ እንዲያተኩር ተደርጓል። እኛም ይህን ደንብ አስመልክቶ የአዲስ አበባ ነዋሪዎችን ተዘዋውረን ሀሳብ አስተያየታቸውን ተቀብለናል። አስተያየት ሰጪዎቹም የአዲስ አበባ ከተማ አስተዳደር ካቢኔ ህገወጥነትን ከመጠቆምና መረጃ ከማቅረብ አኳያ መንግስት ያወጣውን ደንብ በጣም ጥሩና የሚበረታታ የሚደገፍ መሆኑን ገልጸው ከመንግስት እውቅናና ፍቃድ ውጭ የሚሰራ ማንኛውም ህገወጥ ተግባርን በማጋለጥ ረገድ ከመንግስት ጎን እንደሚቆሙም ተናግረዋል። ከአስተያየት ሰጪዎቹ መካከል ነዋሪነታቸው በዚሁ በአዲስ አበባ ከተማ የሆኑት አቶ ደሳለኝ መንግስት ያወጣውን ደንብ ተከትሎ ሀሳባቸውን እንዲህ ሲሉ ተናግረዋል።
እኔ በዚህ ሀሳብ ላይ ተባባሪ ለመሆን ምንም የሚከለክለኝም ነገር የለም፣ ዝግጁም ነኝ። ስለዚህ ያለውን ነገር መንግስት በሚለው መሰረት እኛም ተባባሪ ለመሆን ዝግጁ ነኝ ብዬ አምናለሁ።
ከዚሁ ጋር ተያይዞ ሌላኛው አስተያየት ሰጫችን አቶ ዳዊት ማንኛውም አካል ህገወጥን የመጠቆም ግዴታ አለበትም ሲሉ አስተያየታቸውን እንዲህ ሲሉ አስደምጠውናል።
አዎ፣ በትክክል አጋልጣለሁ። ምክንያቱም ያው ዞሮ ዞሮ እኛ ነው የሚጎዳው። ስለዚህ በትክክል አጋልጣለሁ። ለወደፊትም ከማጋለጥም ወደኋላ አልልም።
በተመሳሳይ አቶ ኤርሚያስ ህገወጥነትን በማጋለጥ ዙሪያ የበኩላችንን መወጣት አለብን ሲሉ ሀሳባቸውን ሰጥተውናል።
ሁሉም ህገወጥ ነገር መልሶ የሚጎዳን እኛው ራሳችን ስለሆነ ህገወጥ በማንኛውም መልኩ በዚህ ብቻ ሳይሆን በተለያየ ነገር ህገወጥ ነገር ሲሰራ ካገኘው የማጋለጥ ኃላፊነትም ስላለብኝ በዚህ ዙሪያ በጣም እተባበራለሁ ብዬ አስባለሁ።
አስተያየት ሰጪዎቹ አክለውም መንግስት ጥቆማው እንደደረሰው ችላ ሳይልና ትኩረት ሰጥቶት በመስራት እርምጃ መውሰድ አለበትም ሲሉ አስተያየታቸውን ሰጥተዋል።
ውድ አድማጮቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ታጣቂዎች በናይጄሪያ ሰሜናዊ ግዛት 73 ተማሪዎችን አገቱ። በሰሜን ናይጄሪያ ከሚገኘው ዛምፋራ ግዛት ውስጥ በተደረገ የጅምላ እገታ 73 ተማሪዎች መታገታቸውን ፖሊስ አስታውቋል። ፖሊስ እንዳስታወቀው ብዛት ያላቸው ታጣቂዎች በመንግስት ትምህርት ቤቶች ላይ ወረራ ፈጽመው እገታ ፈጽመዋል። ተማሪዎቹ የታገቱበት ዛምፋራ ግዛት ቃል አቀባይ መሐመድ ሸሁ ኮማንድ ፖስቱ ከወታደሩ ጋር የሚሰራ የፍለጋና የሚያድን ቡድን መላኩን ገልጸዋል። ታጣቂዎቹ ለገንዘብ ሲሉ ከፈረንጆቹ ታህሳስ 2020 ጀምሮ 1100 ተማሪዎች ከ10 በላይ ከሆኑ ትምህርት ቤቶች፣ ኮሌጆች ማገታቸው ተገልጿል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ የአየር ንብረት ትብብር ፈጽሞ ከሰፊው የቻይናና የአሜሪካ ግንኙነት ተነጥሎ ሊታይ እንደማይችል ለአሜሪካ የአየር ንብረት መልእክተኛ ጆን ኬሪ ተናግረዋል። አያይዘውም እየላላ የመጣው የአሜሪካና የቻይና ግንኙነት የዓለም ሙቀት መጨመር፣ የአየር ንብረት ለውጥ ላይ እየተሰሩ የሚገኙ ስራዎች ያኮስሳል ነው ያሉት። የቻይና የውጭ ጉዳይ ሚኒስትር በሁለቱ ሀገራት መካከል ያለውን ግንኙነት ለማሻሻል አሜሪካ ፈጣን እርምጃ እንድትወስድ ረቡዕ ዕለት ጠይቀዋል። ጆን ኬሪ በበኩላቸው የአየር ንብረት ለውጥን ለመቋቋም አሜሪካ ከሌሎች ሀገራት ጋር ለመስራት ቁርጠኛ መሆኗን ገልጸዋል። በአየር ንብረት ለውጥ ተጽዕኖ የሚከሰቱ አደጋዎች በሚገባቸው ልክ እንዳልታዩና በጉዳዩ ላይ መስራት እንደሚገባ መናገራቸውን አልጀዚራ ዘግበዋል። መልእክተኛው ቻይና ለጉዳዩ የሰጠችው ትኩረት አድንቀው ልቀትን ለመቀነስ እየሰራች ያለውን ስራ አጠናክራ እንደምትቀጥል፣ ተጨማሪ እርምጃም እንደምትወስድ ጠይቀዋል። ከ50 ዓመታት ወዲህ በዓለም በተስተዋለው የአየር ንብረት ለውጥ ምክንያት የተፈጥሮ አደጋዎች በ5 እጥፍ መጨመሩን የዓለም ሜትሮሎጂ ድርጅት ገለጸ። ድርጅቱ በመብረቅ፣ በጎርፍና በድርቅ አደጋዎች ሕይወታቸውን የሚያጡ ሰዎች ቁጥር እየቀነሰ መሆኑን ተመላክቷል። እንደ ተመራማሪዎቹ ገለጻ በተፈጥሮ አደጋዎች ምክንያት ሕይወታቸው የሚያልፍ ሰዎች ቁጥር ሊቀንስ የቻለው አደጋዎች ከመድረሳቸው በፊት የተሻለ የትንበያና የማሳወቂያ ስርዓት በመዘርጋቱ እንደሆነ ገልጿል። ከ10 ዓመታት ወዲህ የዓለም ሙቀት እየጨመረ በመምጣቱ የአየር ንብረት ለውጥ ጋር የተዛመዱ አደጋዎች ቁጥር በከፍተኛ ደረጃ ጨምሯል ነው ያለው ድርጅቱ። በፈረንጆቹ አቆጣጠር ከ1970 እስከ 2019 ባሉት ዓመታት 11 ሺህ ያህል አደጋዎች እንደተከሰቱ የዓለም ሜትሮሎጂ ድርጅት አመላክቷል። ምንጭ ቢቢሲ ነው። ማይክሮሶፍት አዲስ የተሻሻለውን Window 11 ይፋ አደረገ።
አብዱልሃብ ቢላል ዝርዝር አለው።
ባለራዕዩና ቆራጡ ቢል ጌትስ በልጅነቱ ነበር ከኤሌክትሮኒክስ የተዋወቀው። በዚህ ጨቅላ ዕድሜው በኤሌክትሮኒክስ ፍቅር የተለከፈው ቢል ጌትስ ከብዙ ውጣ ውረዶችና ፈተናዎች በኋላ ህልሙ እውን ሆነ። በአሜሪካ 21ኛው ትልቁን company ማይክሮሶፍትን ለመመስረት በቃም። በሃርቫርድ ዩኒቨርሲቲ የኮምፒውተር ሳይንስ ትምህርቱን ተከታትሎ ከጨረሰ በኋላ የኮምፒውተር መረጃዎችን ማስተላለፊያ ስርዓት የሚሰራ ተቋም ከፍቶ መስራት ከጀመረ በጥቂት ጊዜ ውስጥ ትኩረት መሳብ ቻለ። ለመጀመሪያ ጊዜ ያበለጸገው Micro Instrumentation and Technology System ወይም MITS በ8800 ኮምፒውተሮች ተጭኖ መልካም የሚባል እምርታ አሳየ። ደከመኝ ሰለቸኝ የማያውቀው ቢል ጌትስ ሌት ተቀን እየለፋ የተለያዩ ማሻሻያዎችን እየሰራ በ1975 ማይክሮሶፍትን መሰረተ። ማይክሮሶፍት የሚለው ስያሜ micro computer software የሚለውን ይወክላል። በ1980 ዩኒክስ እና ዜኔክስ የሚባሉ operating system ኦች ወይም ደግሞ መቆጣጠሪያ ስርዓት ማበልጸግ ጀመረ። ይህም ዓለም አቀፍ እውቅናና ተቀባይነትን እንዲያገኝ አድርጎታል። በ2013 ስራውን በ operating system፣ application፣ cloud ና device በተሰኙ ዘርፎች ከፍሎ ለዓለም በማስተዋወቅ የድርጅቱን ገቢና አቅም ማሳደግ ችሏል። በዚህም ዓመት ኖኪያ ሞባይል company ን በ7 ቢሊዮን የአሜሪካን ዶላር መግዛት ችሏል። ማይክሮሶፍት Window 1.0 በሚል ያበለጸገው የኮምፒውተር መቆጣጠሪያ ስርዓት በኮምፒውተር ታሪክ ከፍተኛ ተቀባይነትን ያስገኘ፣ ለአዲስ ለውጥና ስኬት በር የከፈተ ክስተት ነበር። ይህ የመቆጣጠሪያ ስርዓት ኮምፒውተሮች ከዚህ በፊት ሲሰጡት ከነበረው አገልግሎቶች የተሻለና የተቀላጠፈ አገልግሎት እንዲሰጡ አስችሏቸዋል። በ1987 ተሻሽሎ የቀረበው Window 2.0 ላቅ ያሉ አገልግሎቶችን በመጨመር የድርጅቱን ዝና ከምንጊዜውም በላይ ከፍ እንዲል አይነተኛ ሚና ከመጫወቱም በላይ የኮምፒውተሮችን memory በጣም ብዙ መረጃዎችን ማስቀመጥ እንዲችሉ በማድረግ የደንበኞችን ፍላጎት ማርካት ችሏል። ዊንዶውስ በየጊዜው እየተሻሻለ አገልግሎት አሰጣጡ ከፍ እያለ መጥቷል። እስከ ቅርብ ጊዜ ድረስ አገልግሎት እየሰጠ የነበረው Window 10 የሚባለው የኮምፒውተር መቆጣጠሪያ ስርዓት ነበር። ድርጅቱ ከሰሞኑ ያስተዋወቀው Window 11 መጠነ ሰፊ አገልግሎቶችን መስጠት እንዲችል ተደርጎ የበለጸገ ነው። ይህም የመቆጣጠሪያ ስርዓት በመጪ የፈረንጆቹ ጥቅምት 5 ለአገልግሎት ክፍት እንደሚደረግ ይጠበቃል። ላለፉት ጥቂት ወራት ሙከራ ሲደረግበት የነበረው ይህ platform ከዚህ በፊት የነበረውን መጠቀሚያዎችን ለማሻሻል እንደ ዴል፣ ሌኖቫና ሌሎች የኮምፒውተር አይነቶች ላይ ተጭኖ እንደሚቀርብ ተነግሯል። በቀጠሮ ዕለት የሚቀርበውን ማሻሻያ የተደረገበትን የ Window አይነት እንደ ቀድሞ አሁን ላይ ጥቅም እየሰጠ እንዳለው Window 10 ተመሳሳይ ማሻሻያዎች ወይም update ያሉ ሲሆን የቫይረስ ተጋላጭነቱ ዝቅተኛ ነው ሲል ማይክሮሶፍት አስታውቋል። ወደ Window 11 ማሳደጊያውን በነፃ የቀረበ እንደሆነ ተሰምቷል። Window 11 እንደሚጫንበት የኮምፒውተር አይነት የተለያየ ቢሆንም ሁሉም የኮምፒውተር አይነቶች በነፃ የቀረበውን ማሳደጊያ እስከ 2022 አጋማሽ ድረስ መጠቀም እንደሚችሉ ይፋ አድርጓል። የምንጠቀመው የኮምፒውተር አይነት ለአዲሱ Window 11 የተፈቀደለት ከሆነ በማይክሮሶፍት በኩል ማሳወቂያ ይላካል ተብሏል። ይሁን እንጂ ሰዎች አዲሱን Window መጠቀም ካልቻሉ Window 10 እስከ ጥቅምት 2025 ድረስ አገልግሎት እንደሚሰጥ ማይክሮሶፍት አስታውቋል። ተቋሙ አክሎም የተለያዩ የአንድሮይድ መተግበሪያዎችን ከ Window 11 ጋር ለማቀናጀት ከአማዞን እና ከኢንቴል ጋር በቅንጅት እየሰራ መሆኑን አስታውቋል።
ለአንድ ሰዓት የነበሩን ዜናዎች እነዚህ ነበሩ። አዋሽ አመሻሽ የመረጃ ሰዓታችን ተጠናቋል። አለኝ ቢተውና ስንታየው ለማ ቴክኒኩን በመቆጣጠር ዜናዎቹን ወደ እናንተ በማድረስ እስክንድር ላቀው ነበርኩ። ደህና አምሹ።